ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። እዚህ ጋር ደግሞ ሌላ ትኩሳት፣ ወገን ያለቀ በሆድ እሳት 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 አለ ቴዲ አፍሮ። የሄቨን አባት እንግዲህ አይኑን በጨው አጥበ፣ አይኑን በጨው አጥበ ኮንዶሚኒየም ፍለጋ መጥቶላችኋል። አገር አንድ ጊዜ እስቲ አብረን ጉድ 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 እንበል። ያ ሁሉ ሞላ ኢትዮጵያውያን በህፃና መደፈር ምክንያት፣ መሞት ምክንያት፣ ሬሳ ወድቆ በመገኘቱ ምክንያት እምባ ሲራጭ፣ ጥቁር ሲለብስ፣ ሚዲያ ሁሉ ሲቆባበል፣ ለልጄ ፍትህ አድርጉልኝ፣ ጥቁር ለብሶ፣ ጥቁር ኮፍያ አድርጎ፣ ጥቁር ልብስ አድርጎ፣ አንድ እምባ ዘለላ እምባ አንብቶ ኧረ ለልጄ ፍትህ ብሎ ያልጠየቁ አባት ዛሬ መጣና ኮንዶሚኒየም ለመፈለግ ብላ የሄቨን እናት እንዲህ ብላ ስሜ አስቀይራው እንደዚህ አርጋ አባትነቱ ተክዶ በዚህ ወጥተው በዚህ ገብተው ዋይፋይ አስገብቼ ወንድሜ አቡነ አረጋዊ እንደዚህ አለ። ወንድሜ ላጤ ነው። ሚስቴ ሄዳ ወንድሜ ጋር አደረች። ለምን አደርሽ ብዬ ተናገርኳት። በዚህ አልተስማማንም። አንተ ወራዳ ነውር አምባሊጌ ወይኔ ሎነ ሰው ጮርቄን ያስጥልኝ ነው። አንተ አይሰቆጥጥም እንዴ በእናትህ? እውነት ያንተ ስም ተቀይረ ከሆነ ዶግ አረገች። አንተ ሉፈስፈስ ምን ታድርግ? እቺ እናት በሐዘኗ ላይ በሰው ቁስል እንጨት ይሰዳል። አንተማ ምን ተነካ? አንድ ዘለላ አምባ ከዚህ ሁሉ 2 ሰዓት ሙሉ interview አንድ ዘለላ አምባ አልወረደውም። አይጎርማቸው? ልጄን ጥላ ሂዳ አደለ እንደ ልጄ የተደፈረችው አለ። ምን ታድርግ የኔ ጌታ፣ እንዳንተ አይነት ድኩማን ወንዶች ለልጆቻቸው ቤት ገዝተው ቤት ሰርተው ማኖር ስለማይችሉ፣ ጥሩ ቤት ተከራይተው ጥበቃ ማድረግ ስለማይችሉ፣ ሜዳ በተናችሁ ስለምትሄደው እናት ደግሞ ልጇን በረሃብ ስለማትገድል ቀን ስራም ተጎኘ፣ ልብስ አጠባም ተጎኘ፣ ምንም ተጎኘ ልጇን ቤት አስቀምጣ እንጀራ ፍለጋ እንደ ወፍ፣ ወፍ ከጫጭቶቿ ጎጆ ውስጥ አስቀምጣ እኮ ትዞራለች አይደለም እንዴ? እህል ፍለጋ በአፏ ለልጆቿ ለጫጭቶቿ በአፏ ይዛ መጣ እንደምታበላ የሄቨን እናትም ለልጆቿ እንጀራ ልትፈልግ ስትሄድ የልጇ ሬሳ በደም ተጨማልቀው ጭቃ ላይ ወድቆ አገኘ። አንተ ድኩማን ሉፈስፈስ ወንድ ከሆንክ አትበቀልም ነበር የልጅህን ደም? እንደዚህ ብላኝ እኔ ወይኔ አሁን አረጋኝ እኔ ምን ላድርግ? ተቃጠልክ ከዘንድሮ በእናታቸው። አንተ ድኩማን ኮንዶሚኒየም ፈልገህ ነው የመጣህ? መደቂያ የሌለው ረሃብተኛ ነህ እንዴ? ወንድ አይደለህም? ለልጅ ፍትህ አትጠይቁም? ቅድሚያ የጀበና ቡና የመንደር ወሬ ከምታወራ እንዲህ ብላኝ ወንድሜ ቤት ሂዳ አድራ እኔ ወንድሜን ጠርጥሬው ነበረ። አንተ ዱኩማን ወንድምህን አታምንም፣ ሚስቱን አታምንም፣ ለልጅ ጠበቃ አትሆንም። እንትን ነበረ መቀሌ ላይ የኔ ቤት ነበረ፣ ባህር ዳር ላይ ለኔ ቤት ነበረ እና ውክልና ነበረኝ። እሱ መሸጥ አልችልም ነበረ። አሁን ሰዎች ኮንዶሚኒየም ፈልጎ ነው የመጣ። አንተ እናታች የልጅታን ለፍትህ የሚጮህ ጩኸት ለማደብዘዝ እኮ ነው። በሀገር ውስጥ በውጭ እግዚአብሔር ይስጣቸው ብዙ የሚዲያ ባለሙያዎች እያለቀሱ ለሄቨን ፍትህ ሲጠይቁ አባትየው አንድ ዘለላ እንባ አይፈሰውም። ለምን አልተበሳጨም? የሄቨን እናት እንዲህ ብላኝ በዚህ በትል እኔ ትግራዋይ ስለሆንክ አንተ ልፎስፈስ ምን አባ ነው የምታወራ? ደግሞ በዚህ ሌላ ጥላቻ ልትዞራ ነው ህዝብ ላይ አንተ ድኩማን። ዛሬ ትግራይ ውስጥ በመቶ ሺህ በሚሊዮን የሚቆጠር ትግራዋይ የለም። አማራ ክልል በሚሊዮን የሚቆጠር አማራ የለም። ኦሮሚያ ላይ በሚሊዮን የሚቆጠር ኦሮሞ የለም። ማን ነው ከአንተ እንዲህ ነው ተብሎ እየተጓፋ እየተጓደለ? አዎ ችግሮች አሉ። ህዝብ ግን አሁንም እየኖረ ነው። አሁንም ተጋብቶ፣ አሁንም ተዋልዶ፣ አሁንም ተዛምዶ እየኖረ፣ አንተ ብቻ ነህ አማራ አግብተህ የኖርክ ልፎስፈስ። አንተ ለልጆች እህል ማቅረብ ብትችል፣ እንጀራ ዳቦ ብትገዛላቸው ልጇን ጥላ የትም ትሄዳለች እንዴ? ተኮማትራ እሳት እሳት በልታ ተኮማትራ ነዳ ተቃጥላ በየሄደችበት እምባ ሆዳ ድረስ እየፈሰሰ የምታለቅሰው ቀልድ ነው የሚመስልህ? አንዳንዶቻችሁ እየገባችሁ ሞጣ ቆራኔ ያለ እውነቱ ነበር እቺ አጭበርባሪ የምትለው በቤታችሁ ይድርስ፣ እናንተ ቤትም ይድረስ ያንኳኳላችሁ። እሺ እናንተም ቤት እንዲህ ያለ እድል መጥቶ ለማጭበርበር ያብቃችሁ። እውነቴን ነው የምላችሁ። በልጅ ደም፣ በልጅ ሞት፣ በልጅ ሬሳ ይነገዳል፣ ያዋጣል። አጭበርባሪ ነች የምትሉ ሰዎች ለእናንተም ቤታችሁ ያንኳኳና እናንተም በልጃችሁ ደም ለመነገድ ያብቃችሁ። ሰው እንዴት በልጁ ሞት ይነግዳል? እሳት አንጀታ ውስጡ ገብተው እንደ ልጅ ስትደፈር ቀይ ልጅ የተደፍራ ኮንዶሚኒየም ደርሰኝ ህዝብ ብር ረድተኝ ስንት እናቶች አሉ አይደል እንደ ልጆቻቸውን ብቻቸውን የቆበረው። እች እኮ አጋጣሚ እግዚአብሔር እምባሽ ፈስ አይቆርም ተብሎ ነው እኮ የሄቨን እናት እንደ እምባን ሰው ያየላት እንጂ ከዛ በፊት እኮ ብዙ ነገሮች እኮ እንዳሉ ያነቃ። እና አንዳንዶቻችሁ እባካችሁን ቅዱስ ቅዱስ አያጫውታቸው። እቺ ሴት ክፉ ትሁን ደግ ትሁን አውሬ ትሁን እኛ ጉዳያችን የሄቨን እናት ጉዳይ አይደለም። ስለሷ ቅዱስና፣ ስለሷ ኃጢአት፣ ስለሷ በደል፣ ስለሷ ከፍታ፣ ስለሷ ዝቁታ አይደለም እያወራን ያለን፣ አናውቃትም። አገሩ እያወራ ያለው ስለዚች ምስኪን ህፃን ተደፍራ ሰውነቷ ተተልትሎ ስለተጎደለችው ሬሳዋ ጭቃ ላይ ወድቆ ስላደረው ህፃን ነው እያወራን ያለ ነው። ምን አንዳንዶቻችሁ ድንገት መጣች በስ ቦታ መሆናችሁ ብታዩ በስ ቦታ መሆንን አየነው። ልፍስፍስ አባት ነው። ለልጆቹ መከታ መሆን አልቻለም። መሸሸግ አልቻለም። የልጁን ደም መበቀል አልቻለም። ፍትህ መጠየቅ አልቻለም። ልፍስፍስ ድኩም ወንድ ነው። ኮንዶሚኒየም ፈልጎ መጣ። አራት ነጥብ። ስንት ወንድ ነው የተቃጠለ? ሄቨን እንኳን ተደፈረች ያለ አዲስ አበባ ላይ አንድ ሁለቱ ልጆች እንዲህ ብለው comment የሰጡ ልጆች የአዲስ አበባ ልጆች ተከትለው አልቀጠቀጡም እንዴ? እንኩትክት አውጥተው አፈርዶች አብልተው በህይወትና በሞት መካከል አድርገው ጥሎ አልሄድም እንዴ? ለምን ተናገርኩ? Comment ላይ ገብተው ላይ የአዲስ አበባ ልጆች ወንዶቸው ይሄ ልፍስፍስ አባት መታ ባህር ዳር ላይ እኮ ቤት ነበረ። ቤት ቢኖር ኖሮ በየትም ይሄ በፈራረሰ አፈር ቤት ውስጥ ተከራይታ ትኖር ነበር። እሷ የልጅታ እናት የሄቨን እናት ወጥታ ሀገር ይስማልኝ ብላ ሜዳ ላይ ፍረድኝ የኢትዮጵያ ሕዝብ ብላ አለቀሰች። ሚዲያ ላይ ወጥታ። ከዛ የገዳይ ሚስት ደግሞ ኧረ ውሸት ነው ብላ መጣ። እንደገና የገዳይ ዘመዶች እንደዚህ ብላ ኧረ ውሸት ነው ብላ መጣ። እንደገና የሄቨን አባትም ደግሞ ኧረ እኔ ተበድዬ ፍትህ ይገባኛል አለ። ምን ፈለኩ አንተ ምስኪን ልጅ እንደ ምን ፈልገ ነው? ጡጦ የሚጠባ ህፃን ለመሆን ትፈልጋላችሁ እንዴ? አሁን ለሄቨን አባት ምንድነው እያረ ያለ? እንደ ሚጢጢ ምንድነው ጡጦ ይሰጥህ? ተበደልከኝ እኮ እኔ ሚስቴ ወንድሜ ላጤ ነው እሱ ቤት ሄደሽ ለምን አደርክ ብለህ አይሰቆጥጥም። ክብር የሚባል ነገር የለም፣ ህሊና የሚባል ነገር የለም። እና ልጆቻችን እያስገደላችሁ ያላችሁትን በእንደናንተ አይነት ለፈስስ ወንዶች ምክንያት ነው። ነውራም ባለጌ ወንዶች ምክንያት ነው። ለማደብዘዝ ልጅቷ ፍትህ እንዳታገኝ የህዝብ ጩኸት ይገርማችኋል። እኔ እስካሁን ቪዲዮ አሁን ከመጣሁ አሁን ከተመለስኩ ወዲህ በሰራት ቪዲዮ በሙሉ comment ውስጥ እየገቡ እኔ በሌላ ርዕስ እያወራሁ ብዙ ሰዎች እየገቡ ፍትህ ለሄቨን፣ ፍትህ ለሄቨን፣ በኢራን ጉዳይ ገብተው በሌላ ጉዳይ ገብተው በማንኛውም በተፖሰተ ቲክቶክ ላይ በተፖሰተ ቪዲዮ እየገቡ ማአት ሰዎች ፍትህ ለሄቨን ይላል፣ አንለቅም ብላል። ይገርማችኋል። ሰው ይሄን ያህል ይታገላል ለፍትህ። አንተ ልፈስፈስ ድኩማን ሆድ ለመሙላትን አይደለ የፈለከው? በቃ ሂድ ፍርድ ቤት የጋብቻ ወረቀት ይዘህ ሂድ። ከዛ በኋላ ይሄው ሚስቴ ነች ይቺ ኮንዶሚኒየም ሎን የሚሰጠኛል በል ውሰድና ጠጣበት። ዋይፋይ አስገብቻለሁ እኔ ቤቴ አሟልቻለሁ። ትንሽ ሰው እኮ በትንሽ ነው የሚታወቀው። ኖርዓም ባለጌ ሰው ቶሎ ነው የሚታወቀው ማንነት። ምንድነው ዋይፋይ? ያልገባኝ ነገር ምንድነው ዋይፋይ አለ? ልጁ ዳቦ ነው የሚሆነው፣ እንጀራ ነው የሚሆነው። ምንድነው 500 ብር? ይሄ የቤቱ የመስመር ከሆነ 500 ብር ነው። ለዚህ ለእንትን ከሆነ 1000 ብር ነው። በቃ በቃ እንደዚህ ነው የምታር። አይ ጦርነቱ ጊዜ፣ በጦርነቱ ጊዜ ልብ ካለ ወንድ ከሆንክ ሚስቱንም ልጁንም ስብስብ ሽኮፍ አድርገህ ወደ ሰላማዊ ቦታ ይዘህ አትሄድም ነበር? እናውቃለን። አንተ ብቻ አይደለም፣ በሚሊዮን የሚቆጠሩ ለፈስፈስ ወንዶች አሉ ኢትዮጵያ ውስጥ ይታወቃል። ከመቶ 70% የሚሆነው ኢትዮጵያዊ ወንድ ለልጅና ለሚስቱ ጠበቃና ጥበቃ መስጠት የሚችል አይደለም። አራት ነጥብ። በየቤታችን የምናየው እኮ ነው። እናቶቻችን እንዴት ልጆች እንዳሳደጉ ከኛ እናውቃለን። ቢያንስ 65% እርግጥ አድርጌ የምነግርህ ኢትዮጵያዊ አባት እናቱን እየቀጠቀጠ እያዋረደ እያንጎላታ ለራሰ ሆዱ ከርሰ እየሞላ ነው የሚኖረው። ከነሱ ውስጥ አንዱ ነህ። ለማን ምን አባት ልታራ ነው? አንታወቅም መሰለ እንዴ? እና ባካችሁ ያዙልን፣ እነዚህ ወፈፌ ወፈፌ ሰዎችን እንድትይዙልን በታላቅ ትህትና እለምናችኋለሁ። መኖሪያ አሳጡ፣ እየመጡ እየተፉብን ነው። እባካቸው ሞላ ፈልጉልን ማለት እወዳለሁ። ይሁን ሀሳብ ነው። ሀሳብ ሲመቻችሁ like ግጭ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.